በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ዘወትር በዚህ ሰዓት እየተላለፈ የሚገኘውን የምክር ከሐኪሞ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ እንቀጥላለን። በዛሬው ዝግጅታችን አንድ ርዕሰ ጉዳይ ዘርግተናል። በተለይም ደግሞ ከአጥንት ስብራትና ሕክምናው ላይ የሚታዩ ችግሮች ምን ይመስላሉ፣ ሕክምናውም እንዴት መሰጠት አለበት፣ አንድ ሰው አደጋ ከደረሰበት በኋላ እንዴት ወደ ሕክምና ጣቢያ መድረስ አለበት፣ ማህበረሰቡ ያለው ደግሞ የስብራት ሕክምና ላይ ያለው አስተሳሰብ ምን ይመስላል የሚለውን በስፋት የምናየው የሚሆነው። እዚህ ስቱዲዮአችን ደግሞ የተገኙት ዶክተር መንግስቱ ገብረ ዮሐንስ ናቸው። ዶክተር መንግስቱ በሐዋሳ ዩኒቨርሲቲ ሕክምናና የጤና ሳይንስ ኮሌጅ የጀርባ አከርካሪ አጥንት ሕክምና sub specialty ናቸው። በተጨማሪም ደግሞ በአጥንትና መገጣጠሚያ ሕክምና specialty ያቸውን ሰርተዋል። ዶክተር መንግስቱ ከሐዋሳ ነው የመጡት። እዚህ ለስራ ጉዳይ በመጡበት ነው ዛሬ እንግዳችን አድርገን ስለ ስብራት ሕክምና ልናወራቸው የፈቀድነው።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ትንሽ ስለ ዶክተር መንግስቱ ልንገራችሁ። የመጀመሪያ ዲግሪያቸውን የተማሩት የሕክምና ዶክተሬታቸውን በመቀሌ ዩኒቨርሲቲ ነው። ከዛም በአጥንትና መገጣጠሚያ ሕክምና specialty ያቸውን ደግሞ በጥቁር አንበሳ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ተምረዋል። በተጨማሪም ደግሞ sub specialty ያቸውን በጀርባ አከርካሪ አጥንት ስብራት እና ሕክምናው ዙሪያ በህንድ ሀገር ሰርተው መጥተዋል። 6 ዓመት የስራ ልምድ አላቸው። ማህበረሰቡን ለማገልገል ደግሞ አንዳንድ ጥናቶችን እያደረጉ ይገኛሉ። በተለይም ደግሞ በአጥንት ሕክምና ዘርፍ እየታየ ያለውን ክፍተት ለመሙላት ምን መደረግ አለበት፣ ምን አይነት ስልጠናዎች መውሰድ አለባቸው የሚሉትን በስፋት እየሰሩ ነው። ከባልደረቦቻቸው ጋር ሆነው እዚህ ተገኝተዋል። በጣም ነው የምናመሰግነው። ፕሮግራማችን እንደተከታተሉ በአክብሮት እንጋብዛለን። እንኳን ደህና መጡ ዶክተር።
እግዜር ይስጥልኝ። እኔም አመሰግናለሁ።
በጣም ነው የማመሰግነው እንግዳዬ ስለሆኑ ዶክተር። በተለይ ይህን ጉዳይ ማውራት አለብን ብለን ብዙ ጊዜ ቀጠሮ ነበረንና ዛሬ አጋጣሚው ተሳክቶ ተገናኝተናል። የስብራት ሕክምናን እኔ እስኪ የስብራት ሕክምና ታሪኮች ምን ይመስላሉ? የስብራት ሕክምና እንዴት ነው እየተሰራ ያለ? በዘመናዊውም ትንሽ በባህላዊ መንገድም ያለውን ትንሽ እንዳየው እስኪ።
መልካም፣ እንግዲህ ስለ ስብራት ስናነሳ ብዙ ጊዜ ወደ ህሊናችን ሊመጣ የሚገባው አደጋ ነው። ምክንያቱም ብዙ የአጥንት ስብራት የሚያጋጥመው ሰዎች የመኪና አደጋ ከደረሰባቸው በኋላ ወይ ደግሞ ስራ ላይ ያሉ ከከፍታ ከህንፃ ላይ ሊሆን ይችላል ወይ ደግሞ ከዛፍ ላይ ሊሆን ይችላል ከመውደቅ ጋር ተያይዞ ይመጣሉ። አብዛኛው የአጥንት ስብራት የሚያጋጥመን ግን ኢትዮጵያ ውስጥ ባለው ነባራዊ ሁኔታ ከመኪና አደጋ ጋር ተያይዞ ነው። ስለዚህ ሰዎች መኪና አደጋ ሲደርስባቸው ወይ ደግሞ የመንገድ ላይ አደጋዎች ሲደርሱባቸው፣ ከህንፃ ላይ ሲወድቁ ወይም ደግሞ በጥይት ሲመቱ እነዚህ high energy ይባላሉ። ከፍተኛ ጉልበት ያለው ነው። እንግዲህ እንደምናውቀው አጥንት ጠንካራ ነገር ነው። ሰውነታችን ውስጥ ካሉ ነገሮች በጣም ጠንካራ የሚባለው ወይ ደግሞ በጣም አስፈላጊ ናቸው የሚባሉት የሰውነት ክፍሎቻችን የሚሸፈኑበት ልክ እንደ ቤት ግድግዳ ጠንካራ ክፍል ነው። ይህ አጥንት ሲሰበር ከፍተኛ ጉልበት ካልወጣበት በቀላሉ ሊሰበር አይችልም። ስለዚህ አጥንት በሚሰበርበት ሰዓት ማሰብ ያለብን ሰዎች ከአደጋው ጋር ተገናኝተው ህይወታቸውን ሊያሳጣቸው የሚችል ነገር ሊኖር ይችላል። ስለዚህ መጀመሪያ ህይወትን ማዳን ቅድሚያ ስለሚሰጠው ህይወታቸውን የሚያሳጣ የሚገል ነገር የሚኖራቸው እና የማይኖራቸው መሆኑን መለየት፣ ካላቸው ደግሞ ቅድሚያ ሰጥቶ እሱን ማከም አስፈላጊ ነው የሚሆነው። እንግዲህ ሰዎች ህይወታቸውን እንደማያሳጣቸው እርግጠኞች ከሆኑ በኋላ ወደ አጥንት ሕክምናው እንገባለን። አንድ ሰው አደጋ ሲደርስበት ሙሉ ሰውነቱ ነው እንጂ የምናየው አይ እግሩን የተሰበረው እጁን የተሰበረው ብሎ ስብራቱ ቦታ ላይ ብቻ focus ማድረግ እዛ ላይ ብቻ ለመስራት መሞከር ህይወቱን ሊያሳጣን ስለሚችል በቅድሚያ ህይወቱን ሊያሳጡ የሚችሉ ነገሮች እንዳይኖሩት ጥንቃቄ ሰጥተን ማየት፣ መመርመር፣ ደግሞ እንደገና ማየት፣ ከዛ በኋላም አስፈላጊውን ሕክምና ማድረግ ያስፈልጋል። ስለዚህ የአጥንት ሕክምና የሚጀምረው ከድንገተኛ ክፍል ሰዎችን አደጋ ላይ ከሚጥሉ ነገሮች ነው ማለት ነው። በአጠቃላይ ይሄ ሆስፒታል ውስጥ ስለሚሰጠው ሕክምና ነው። በአጠቃላይ እንግዲህ ሕክምናው የሚጀምረው አደጋው የደረሰበት ቦታ ነው። የሚቻል ከሆነ የጤና ባለሙያዎች እዛው ሄደው ሕክምናውን የመጀመሪያ ሕክምና እርዳታ እንዲሰጡ እናደርጋለን። የማይቻል ከሆነ እዛው አካባቢ ያሉ ሌሎች ሰዎች ለምሳሌ ባልደረቦቻቸው ሊሆኑ ይችላሉ፣ የፖሊስ አካላት ሊሆኑ ይችላሉ፣ የመጀመሪያ ሕክምና እርዳታ በመስጠት ላይ ያሉ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች የመጀመሪያ ሕክምና እርዳታ ይሰጧቸዋል። ከዛም ሆስፒታል ከደረሱ በኋላ ደግሞ ሕክምናውን ልክ ቅድም ባልኩት መሰረት ድንገተኛ ክፍል ህይወታቸውን አደጋ ላይ የሚጥል ነገር እንደሌለ ለይቶ ማከም፣ እሱን ካደረግን በኋላ ደግሞ በቋሚነት የአጥንቱ ስብራት ምን አይነት ነው፣ ምን አይነት ሕክምና ይፈልጋል የሚለውን አውቆ ሕክምናውን መስጠት ያስፈልጋል። አጠቃላይ ጠቅለል አድርገን ስናየው እንግዲህ በርከት ካሉ ዓመታት በፊት ለምሳሌ ከ50 ዓመት ከ60 ዓመት በፊት ሁሉም የአጥንት ስብራቶች ሰውነታችን ውስጥ ያሉት ከላይ እስከታች ያለ ቀዶ ጥገና ይታከሙ ነበረ። አሁን ደግሞ ሳይንስ እያደገ ሕክምናውም እየዘመነ ሲመጣ መሳሪያዎችም ዘመናዊ መሳሪያዎች የተለያዩ ቀለል አድርገው የአጥንት ስብራትን ለማከም የሚያገለግሉ መሳሪያዎች በመጡ ቁጥር ሁሉም ስብራቶች ደግሞ በኦፕሬሽን መታከም ጀምረዋል። አሁን ያደጉት ሀገር እንደ ኢሮፓ፣ አሜሪካ ብንሄድ ብዙዎቹ ሕክምናዎች ሙሉ ለሙሉ በእርግጥ ሕክምናቸውን የሚወስኑት ታካሚዎቻችን ናቸው። ሆኖም ግን ዘመናዊ ሕክምናው ሁሉንም ስብራት በኦፕሬሽን ማከም በቀዶ ጥገና ማከም ደረጃ ላይ ይገኛል። እኛ ሀገር ደግሞ በአጠቃላይ ያለውን ነገር ነባራዊ ሁኔታ ከግምት ውስጥ በማስገባት ሰዎች የመክፈል አቅማቸውን፣ ያ የተሰበረው አጥንት የሚፈልገው የሕክምና አይነት የትኛው ነው፣ በኦፕሬሽን መታከም ነው ያለ ኦፕሬሽን መታከም ይችላል የሚለውን ነገር ከግምት ውስጥ በማስገባት ሁለቱን ሚዛን ላይ በማስቀመጥ ከታካሚዎቻችን ጋር በመመካከር ያለ ኦፕሬሽን ወይ ደግሞ በኦፕሬሽን የመታከም ሂደት ይኖረዋል ማለት ነው። ሰውነታችን ውስጥ ካሉት ከትልልቆቹ አጥንቶች ውጪ ለምሳሌ የታፋ አጥንት ከጉልበት በላይ ያለው አጥንት ሲሰበር ወይ ደግሞ የቅልጥም አጥንት በጉልበታችንና በቁርጭምጭሚታችን መካከል ያለው አጥንት ሲሰበር እነዚህ ሁለቱ ትልልቅ ሰዎች ላይ ያ ማለት ከ18 ዓመት በላይ ነው። በእርግጥ ለሕክምናው ከ12 ዓመት በላይ ለሆኑ ልጆች በኦፕሬሽን ማከምን እንመክራለን። እሱ የሆነበት ትልቁ ነገር የዘመናዊ ሕክምና ዓላማው እንግዲህ ሰዎች ቶሎ ታክመው ቶሎ ወደ ስራቸው እንዲመለሱ፣ ተማሪዎች ከሆነ ወደ ትምህርት ገበታቸው፣ ሌሎች ሰራተኞች ከሆኑ ደግሞ ወደ ስራቸው አልጋ ይዘው ሳይቆዩ ሆስፒታል ቆይተው ጊዜያቸውን ሳይገሉ ቶሎ ታክመው ቶሎ rehabilitate አድርገው አገግመው ወደ ስራቸው እንዲመለሱ ማድረግ ስለሆነ እነዚህ ኦፕሬሽን እንዲሰሩ ሊያስፈልግ ይችላል። ሌሎቹ ግን ብዙዎቹ ልክ በስርዓት እስከተሰራ ድረስ ያለ ቀዶ ጥገና የምንሰጠው ሕክምናም በቀዶ ጥገና ከምንሰጠው ሕክምና እኩል ጥሩ ውጤት ሊያመጣ ይችላል ማለት ነው። ስለዚህ ጠቅለል ሳደርገው እንግዲህ የአጥንት ሕክምናን ታሪኩን ስናየው ሕክምናውን በተለይ ስናየው ያለ ቀዶ ጥገናም ይታከማል፣ በቀዶ ጥገናም ይታከማል። የትኛው ለየትኛው ሰው ያስፈልገዋል፣ ምን ምን ሲኖሩ ቀዶ ጥገና ያስፈልጋል፣ የትኞቹ ደግሞ ያለ ቀዶ ጥገና ይታከማሉ የሚለውን ከታካሚው ጋር በመመካከር ያለውን ነባራዊ ሁኔታ ከግምት ውስጥ በማስገባት የስብራቱን አይነት፣ ስብራቱ ያለበት ቦታ እግር ነው፣ እጅ ነው፣ ከቁርጭምጭሚት በላይ ነው፣ በታች ነው የሚለውን ነገር በአንድ ላይ በማየት የሚወሰን ይሆናል ማለት ነው።
በጣም ጥሩ ነው ዶክተር። በተለይ ከአጥንት ሕክምና ጋር በተያያዘ የሚታዩ ክፍተቶችን ለመሙላት አሁን የአጥንት ሕክምና እንግዲህ ያው እርስዎም እንደገለጹልን በዘመናዊ ሕክምና በደንብ መታየት ጀምሯል፣ መታከም ጀምሯል እና ቦሳድ የሚባል አንድ የሀገር አቀፍ ጥናት አወጣችኋልና ከሱ እንጀምራለን። በ slide እንደገፍና ጥናቱ ምንድን ነው፣ ቦሳድ ምንድን ነው ከሚለው ጀምረን እሱን እናነሳለን። ዳይሬክተራችን በ slide ትደግፈናለች።
መልካም፣ ጥሩ ጥያቄ ነው። እንግዲህ ቦሳድ ምንድን ነው የሚለውን ለማየት ለምሳሌ ባለፈው ስድስት ለሚጠጋ አመት ወይ ደግሞ 6 አመት አካባቢ እኔ የአጥንት ሕክምና specialty ትምህርቴን ጥቁር አንበሳ ከጨረስኩኝ በኋላ ሀዋሳ ነው የመስራት እድሉን ያገኘሁት። ሀዋሳ ዩኒቨርሲቲ በምንሰራበት ሰዓት በርከት ያሉ ሰዎች አደጋ ደርሶባቸው ቅድም ከአነሳናቸው ነገሮች ጋር ተገናኝቶ በመኪናም ይሁን በመውደቅም ይሁን ከሌሎች ነገሮች ጋር ተያይዞ ስብራት ያጋጥማቸዋል። ስለዚህ ስብራት ያጋጥማቸውና ወዲያውኑ ወደ ጤና ተቋም ከመምጣት ይልቅ አካባቢያቸው ባሉ የተለያዩ ነገሮችን ይጠቀማሉ። በእርግጥ ብዙ ሰው እነዚህ ነገሮች ያደርጋል። ከእሱ ጋር ተያይዞ የሚመጡ የጎንዮሽ ጉዳቶች አሉ። ስለዚህ ሕክምናውን በምንሰጥበት ወቅት ስናያቸው ከነበሩት ውስጥ የተወሰኑት አንዳንዶቹ እግራቸው ጠቁሮ ወይ ደግሞ gangrene develop አድርገው፣ አንዳንዶቹ እግራቸው ያለ ቦታው ድኖ ስብራታቸው ወይ ደግሞ ሳይድን ቀርቶ ለ8 ወር ከዛ በላይም ቆይተው እኛ ጋር ይመጣሉ ሕክምና ለመፈለግ። እሱ በሚሆንበት ሰዓት በእኛ በኩል ሕክምናውን ከባድ ነው የሚያደርገው። በእነሱ በኩል ደግሞ የሚሰጣቸውን ሕክምና ቢደረግላቸውም እንኳን ልክ ወዲያውኑ መጥተው ከሚሰጣቸው ሕክምና ጋር ስናየው ውጤቱ አጥጋቢ የሚባል አይደለም። እሱን ነገር በርከት ብሎ ከማስተዋላችን የተነሳ በተደጋጋሚ ሰዎች ሌሎች የሕክምና አማራጮችን ተጠቅመው ያ የሕክምና አማራጭ ሳይሰራ ሲቀር ነው ወደ እኛ የሚመጡት። ስለዚህ በቅድሚያ እኛ ጋር ቢመጡ እና ሕክምናውን ብንሰጣቸው ውጤቱ አጥጋቢ ስለሚሆን ለእነሱም ለእኛም ህይወታችን ስለሚያቀል የሆነ ነገር ማድረግ አለብን በሚል እሳቤ ከባልደረቦች ጋር በመነጋገር ቦሳድ የሚባለውን የሕክምና በሕክምናው በአጥንትና መገጣጠሚያ ሕክምና ላይ ተመርኩዞ የሚሰጠውን የሕክምና አይነት ለማጥናት አንድ የጥናት ቡድን አቋቁመናል። ስለዚህ ቦሳድ ማለት እንትን ነው፣ ምንድነው፣ abbreviation ነው። ያ ማለት ወይ ደግሞ ልክ በስም ብናየው ለምሳሌ nickname ነው፣ የቤት ስም እንደማለት ነው። ስለዚህ ቦሳድ በአጠቃላይ Bone Setting Associated Disability Study ይባላል። ይህ ማለት ምንድነው? ሰዎች የአጥንትና መገጣጠሚያ ችግር ከገጠማቸው በኋላ፣ በተለያየ ምክንያት ሊገጥማቸው ይችላል። የአጥንትና መገጣጠሚያ ጉዳት ከደረሰባቸው በኋላ በባህላዊ መንገድ ራሳቸውም ሊሆኑ ይችላሉ፣ ሌሎች ሰዎች ሊሆኑ ይችላሉ። ሕክምና ከሰጧቸው በኋላ ከሱ ጋር ተያይዞ የሚመጡ የጎንዮሽ ጉዳቶችን የሚያጠና፣ ከዛም እነዚህን ጉዳቶች ምን ብናደርግ መቀነስ እንችላለን፣ ከነማንስ ጋር ብንሰራ፣ እነማንስ ላይ ምን ብናደርግ አብረን በመተባበር መቀነስ እንችላለን በሚል ለማጥናት፣ አገራዊ በሆነ መልኩ ለማጥናት የተቋቋመ የጥናት ቡድን ነው ማለት ነው። በአጠቃላይ እንግዲህ ይህን ጥናት ለማካሄድ ወደ ሶስት ያክል ምክንያቶች ነበሩን። የመጀመሪያው እንግዲህ በየቀኑ ሕክምናውን በምንሰጥበት ሰዓት የምናያቸው የሕክምና አይነቶች ናቸው። ቅድም ለመግለጽ እንደሞከርኩት የተለያዩ ሰዎች ይመጣሉ። እነዚህ ሰዎች መጀመሪያ የባህል ሕክምናውን ተጠቅመው ወይ ደግሞ ራሳቸው የሆነ ነገር አድርገው ነው የሚመጡት። ከዛም ከጉዳታቸው በተጨማሪ ተጨማሪ ሁለተኛ ጉዳት ወይ ደግሞ ሸክም የሆነ ነገር ይዘው ነው የሚመጡት። ስለዚህ እሱን ከመቀነስ አኳያ ማየት አለብን በሚል ነው። ለምሳሌ እዚህ ጋር መጀመሪያው ፎቶ ላይ እንደምናየው የሰውን ፎቶ አለ። የእጅ ይሄ ሰው ኤክስሬም አለው። ይህ ሰው እንግዲህ ከትከሻ መገጣጠሚያው ዝቅ ብሎ ወይ ደግሞ ከክርኑ መገጣጠሚያ ከፍ ብሎ ስብራት አጋጥሞታል። በሕክምና አጠራሩ comminuted fracture ይባላል። አንድ አጥንት ብዙ ቦታ ሲሰበር፣ ለምሳሌ አጥንቱን እንደ እንጨት ብንቆጥረው በሚሰበርበት ሰዓት ሶስት አራት ቦታ እዛው አካባቢ ከተሰበረ comminuted ይባላል። ያ ማለት የስብራቱ ሁለትና ከዛ በላይ የሆኑ የስብራት እንትኖች አሉት ማለት ነው፣ ክፍሎች። እንደዛ አይነት ካጋጠመ በኋላ ወደ ጤና ተቋማት አልመጣም። እዛው አካባቢ በሚገኝ ወገሻ ጋር ሄዶ ሕክምና ለማግኘት ይጠይቃል። ከዛም እነዚህን የተሰበሩትን አጥንቶች ምንድን ነው ያደርጉት? በእጃቸው ያወጧቸዋል። ያሰቡት ምንድን ነው? እነዚህ ብዙ ቦታ ስለተሰበሩ አብረው አንድ ላይ አይድኑም ብለው ነው ያሰቡት። እነሱን ካወጡ በኋላ በዛ አላበቃም። ከዛም ይሄ ከላይ እንደ እንጨት ስክት ብሎ የምናየው ፎቶ ላይ በእርግጥ በግልጽ ይታያል። እዛ የምናየው አጥንት የፍየል አጥንት ነው ያስገቡበት። እንግዲህ ይሄ በጣም ከባድ ነገር ነው። ሰው ላይ የፍየል አጥንት ሲገባ ማሰብ ነው። በሕክምናው ራሱ የማይደገፍ፣ መደረግ የሌለበት ነው። ባጭሩ አሁን ዘመናዊ ሕክምናው ይህንን ብናይ እንዴት ያደርጋል ብንል የመጀመሪያው ነገር ክፍት ስብራት እስካልሆነ ድረስ ያለ ኦፕሬሽን መታከም የሚችል ስብራት ነው። ሁለትና ከዛ በላይ የሆኑት comminuted የሚባለው fracture ም ደግሞ በራሱ አጥንቶቹ አንድ ላይ ሆነው አንድ ላይ መጥተው የሚድን ነገር ነው። ተፈጥሮ የሚያድነው ነገር ነው። ስለዚህ አሁን ይሄ የተሰበረበት ቦታ በዘመናዊ ሕክምናውም ያለ ኦፕሬሽን ድጋፍ ብቻ በማድረግ 6 ሳምንት በማይሞላ ጊዜ ውስጥ ሙሉ ለሙሉ ድኖ ይህ ሰው ወደ ስራው ሊመለስ የሚችልበትን ሁኔታ፣ በጣም ቆይቶ የማይሆን ነገር ተፈጥሮበት ኢንፌክሽን ፈጥሮ ህይወቱን አደጋ ላይ ሊጥለው በሚችል ደረጃ ላይ ወደ ዘመናዊ ሕክምና ለመምጣት ተገዷል። ስለዚህ ምንድነው የተደረገው? ይህ ባዕድ ነገር ስለሆነ ይህን ነገር ማውጣት ነበረብን። መግል ፈጥሮ ስለነበረ ሁለቴ ሶስት ጊዜ ኦፕሬሽን ክፍል በመሄድ ቀዶ ጥገና እንዲሰራለት ተገዷል። ረዘም ላለ ጊዜ ሆስፒታልም ይዞ እንዲታከም አድርጎታል ማለት ነው። እንግዲህ የመጀመሪያው ይሄ ነው። ይሄ እንግዲህ ኢትዮጵያ ውስጥ የሚከሰት እውነት ነው። ሁለተኛውን የምናየው ከሆነ እዚህ ጋር ህፃን ልጅ ነው፣ የ8 ዓመት ልጅ። ይህ ህፃን ልጅ ሲጫወት ይወድቃል። በሚወድቅበት ሰዓት ክርኑ አካባቢ ውልቃት ያጋጥመዋል። ይህ ውልቃት በጣም ቀላል ከሚባሉት ጉዳቶች ውስጥ አንዱ ነው። ምን ማለት ነው? ማንኛውም ሰው ይሄንን እጁን ሳብ ቢያደርግለት ሊገባ የሚችል ነው። ህፃንም ስለሆነ በቀላሉ ይገባል። መገጣጠሚያቸው ሰፋ ያለ ነው፣ ገና ነው፣ እንደ ትልቅ ሰው አይደለም። ባይደረግለት እንኳን እንዲሁ ቢድን የትም ባይሄድ ቤቱ ቢቆይና ይሄ ልጅ እንዲሁ ቢድን የክርን መገጣጠሚያው እንቅስቃሴው ሊቀንስ ይችላል እንጂ እጁ የሚሰራውን ነገር መስራት ይችላል። ግን ያው እንዳለመታደል ሆኖ ስብራት አለው ብለው ስላሰቡ እያሹ በመቃ ስላሰሩት እጁ በስብሶ ለመቆረጥ ተገዷል ማለት ነው። እንግዲህ በሕክምና እግርን ወይ ደግሞ እጅን ስንቆርጥ እያመመን ነው የምንቆርጠው፣ ግን ያለን አማራጭ እሱ ነው። አንድ ሰው በህይወት መትረፍ አለበት እጁን ወይ ደግሞ እግሩን እንዲጠቀም። ስለዚህ ምን ማድረግ አለብን? ይሄ የበሰበሰው አካል gangrene የፈጠረው አካል ተወግዶ ህይወቱን አደጋ ላይ እንዳይጥለው ሕክምና ማድረግ አስፈላጊ ስለሆነ ለመቆረጥ ተገዷል ማለት ነው። እንግዲህ ይሄ አንዱ ነው በየቀኑ የምናያቸው። እነዚህ እንግዲህ እንደ ምሳሌ ያመጣናቸው እንጂ በጣም በርካታ ከዚህም የባሱ ሰዎች ያጋጥሙናል። ሌላው በኢትዮጵያ የሕክምና ታሪክ ውስጥ የአጥንትና መገጣጠሚያ ትምህርትን ስናይ ወይ ደግሞ ቁጥራችንን ስናይ ከ10 ዓመት በፊትና አሁን ትልቅ ልዩነት አለን። ከ10 ዓመት በፊት ኢትዮጵያ ውስጥ የነበረው የአጥንትና መገጣጠሚያ ሐኪሞች ቁጥር 40 አካባቢ ነበር። በጣም ትንሽ ነው። ከ10 ዓመት በኋላ አሁን ላይ ግን ወደ 640 አካባቢ ነን። ያ ማለት 600 ተጨማሪ የአጥንትና መገጣጠሚያ ስፔሻሊስት ሐኪሞች ፈርተዋል ኢትዮጵያ ውስጥ ማለት ነው። ካለን የህዝብ ቁጥር አንጻር ትንሽ ሊሆን ይችላል። እድገቱ ግን ቀላል የሚባል አይደለም። ቀላል የሚባል አይደለም። የሕክምና የማስተማሪያ ዩኒቨርሲቲዎቻችንም እንደዛው ናቸው። ከ10 ዓመት በፊት አንድ ነበር፣ ጥቁር አንበሳ ዩኒቨርሲቲ ብቻ፣ ጥቁር አንበሳ ሆስፒታል በአዲስ አበባ ዩኒቨርሲቲ ስር ማለት ነው። አሁን ግን ወደ 11 ደርሰናል። ሁለቱ አዲስ አበባ ሲሆኑ ሌሎቹ በተለያየ ክልል ኢትዮጵያ ውስጥ የሚገኙ ናቸው። ስለዚህ service ኡ እየሰፋ ነው። አገልግሎቱ ለህዝብ ተደራሽ እየሆነ ነው። በቂ ነው ወይ? ሌላ ጥያቄ ነው።
ልክ ነው።
በቂ ባይሆንም እንኳ፣ አዎ፣ ከህዝቡ ቁጥር አንጻር በቂ ባይሆንም እንኳ service ኡ ግን እየሰፋ ሁሉም ቦታ እየተዳረሰ ይገኛል ማለት ነው። ብዙ ስራዎች እየተሰሩ ናቸው። ስለዚህ እነዚህ ነገር ጠቅለል አድርገን ስናያቸው ከዚህ ጋር ያለ መገናኘት ነገር መኖሩ ይህን ጥናት እንድናጠናው አድርጎናል ማለት ነው።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ ቴሌብር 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 ቴሌ
ኢትዮ ቴሌኮም።
Complication ኖች ወይም እንደ ይሄ የውስብስብ ችግሮችን እናያቸው እስኪ ዶክተር።
መልካም። ስለዚህ እንግዲህ ቦሳድ ጥናት በአጠቃላይ ኢትዮጵያ ውስጥ ያሉ ትልልቅ ሆስፒታሎች ባህር ዳርን ጨምሮ፣ ባህር ዳር ዩኒቨርሲቲን ጨምሮ ስምንት ሆስፒታሎች ላይ የተሰራ ጥናት ነው። ጥናቱን እንደው ትንሽ ገለጽ ለማድረግ የመጀመሪያው ከጤና ተቋማት መረጃዎችን ሰብስበናል። ሁለተኛው ማህበረሰብ አቀፍ ወይ ደግሞ community based የሚባለውን ጥናት ለማድረግ ችለናል። ከዛ ቀጥሎ ደግሞ anthropological ወይም ደግሞ qualitative study የሚለውን አካሂደናል። ይህ ማለት የሚመለከታቸው አካላት የሚሰማቸውን ነገር ግልጽ አድርገው እንዲናገሩ የማድረግ ስራ ነው። ለምሳሌ ባህላዊ ሕክምና ላይ የተሰማሩ ሰዎች፣ ሐኪሞች፣ የጤና ባለሙያዎች፣ ነርሶች ሊሆኑ ይችላሉ። ፖሊሲ የሚያወጡ ሰዎች፣ ይሄ ሕክምናውን የሚመሩ leaders የምንላቸው፣ ፖሊሲ የሚያወጡ የሚያስፈጽሙ አካላትን interview ለማድረግ እድሉን አግኝተናል። አንዱ እሱ ነው። አሁን የምናየው ከጤና ተቋም የሰበሰብነው መረጃ ይሆናል። ከጤና ተቋም የሰበሰብነው መረጃ በሁለት ይከፈላል፣ ለትልልቅ ሰዎችና ለህፃናት። የትልልቅ ሰዎቹ አጠቃላይ እኛ መረጃውን በምንሰበስብበት ሰዓት ወደ 783 ሰዎች መረጃ ሰብስበናል። ይህን መረጃ በምንሰበስብበት ሰዓት 77%ቱ ከነዚህ አጠቃላይ ለምሳሌ ከ100 77ቱ ኦፕሬሽን የሚጠይቅ፣ ሆስፒታል መያዝ፣ አልጋ መያዝ የሚያስፈልገው፣ ፊዚዮቴራፒና ሌሎች ህክምናዎችን ተጨማሪ ህክምናዎችን የሚጠይቅ ችግር ተገኝቶባቸዋል። ይሄ complication ይባላል። ይህ complication ምናልባት ወደ ጤና ተቋማት ቢመጡ ላይከሰት የሚችል ነው። ለምሳሌ አብዛኞቹ severe complication የሚባሉ አሉ። ያ ማለት ኦፕሬሽን የግድ የሚያስፈልጉ አጠቃላይ ከ783 ወደ 52ቱ አካባቢ እንደዚህ አይነት ነገር አላቸው። ኢንፌክሽን ያጋጠማቸው፣ ኢንፌክሽን ስንል እንግዲህ አንድ ጊዜ አንድ ሰው የአጥንት ኢንፌክሽን ካለው በህይወት ዘመኑ ይኖረዋል። Cure የሚባል ሙሉ ለሙሉ ከአጥንት ኢንፌክሽን መዳን የሚባል ነገር የለም። ለጊዜው ይድናሉ። መግል ይፈሳቸው ከነበረ ይቆማል። ቆዳቸው ጤና ሊሆን ይችላል፣ ጤነኛ ሊመስል ይችላል። ከሆነ ጊዜ በኋላ ግን የሰውነታችን የመከላከል አቅም በተለያየ ምክንያት ዝቅ ሲል ያ ኢንፌክሽን ተደብቆ ነው የሚቆየው፣ ተመልሶ ይመጣል ማለት ነው። አሁን severe infection አላቸው ስንል እነዚህ ሰዎች ኦፕሬሽን ለመስራት እንገደዳለን። ሁለቴ ሶስቴ ከዛም በላይ ረዘም ላለ ጊዜ ምናልባትም ለወራት ሁሉ አልጋ ይዘው ኦፕሬሽን ለመሰራት የሚገደዱ ሰዎች አሉ ማለት ነው።
ከዛ በተጨማሪ አጠቃላይ ከነዚህ ከትልልቁ ሰዎች ወደ 11 አካባቢ እግርና እጃቸውን በቀዶ ጥገና ለማስወገድ ተገደናል። ይህ የሆነበት ትልቁ ምክንያት gangrene ስለፈጠረ፣ ህይወታቸውን ሊያሳጣቸው የሚችል ችግር ላይ ስለደረሱ ቀዶ ጥገናውን ወይ ደግሞ የአካል በቀዶ ጥገና የማስወገድ ስራውን እያመመንም ቢሆን ለመስራት ተገደናል ማለት ነው። እንግዲህ በጣም መጥፎ የሚያደርገው 100% መከላከል የምንችለው የሰው ህይወት ማለፍ አጋጥሞናል። ለምሳሌ ይህን ጥናት በምናደርግበት ጊዜ አጠቃላይ ሶስት ሰዎች ህይወታቸው አልፏል። ሁለቱ ቴታነስ ነው የገደላቸው። በቀላሉ የቴታነስ መድኃኒት እንደው 200 ብር የማይሞላ መድኃኒት ነው። ይችን መድኃኒት በመስጠት ህይወታቸው መታደግ ይቻል ስለነበረ እነዚህን ህመሞች መቀበል ያማል፣ እነዚህን ሞቶች ሞት መቀበል ያማል። አንደኛው ደግሞ አጠቃላይ severe የሆነ ኢንፌክሽን ስለፈጠረ ICU ገብቶም ህይወቱን ማትረፍ ያልቻልንበት ሁኔታ አለ ማለት ነው። በአጠቃላይ complication ኖቹ እነዚህን ይመስላሉ። ቀላል የሚባሉ አይደለም ማለት ነው።
ጥሩ፣ ቀጣዩን slide እናየዋለን። ችግሮቹ በተለይ ውስብስብ እያሉ ነው የሚሄዱ። እንዴት መታከም አለበት የሚለውንም ከዛ እናነሳለን።
መልካም።
ግን ትንሽ ቁጥሮች ስላሉ ቁጥሮችን እናያቸዋለን። ቀጣዩን slide እናይና ለምሳሌ ይሄ ማየት እንችላለን።
አዎ፣ በጣም ጥሩ። እንግዲህ እነዚህ የችግሮቹ አይነት በተለይ ደግሞ ቅድም የገለጽናቸው የአካል መቆረጥ፣ የሰውነት መበስበስ፣ ከዛም በኋላ severe infection ያልናቸው አሉ። ከነሱ በተጨማሪ እነዚህ በጣም በብዛት የሚታዩ ከሕክምናው ጋር ከባህል ሕክምናው ጋር ተያይዘው የሚታዩ የጎንዮሽ ጉዳቶች ናቸው። ለምሳሌ የመገጣጠሚያ መድረቅ፣ መንቀሳቀስ አለመቻል። በሚገርም ሁኔታ አጠቃላይ ካሉት 783 ሰዎች 439፣ ያ ማለት ወደ 56% አካባቢ እንደዚህ አይነት ችግር አላቸው። መገጣጠሚያቸውን መጠቀም አይችሉም። ለምሳሌ የጉልበት መገጣጠሚያቸው አይታጠፍም፣ አይዘረጋም። እንዲታጠፍና እንዲዘረጋ ኦፕሬሽን መስራት ወይም ደግሞ ረዘም ላለ ጊዜ ሆስፒታል እየተመላለሱ ፊዚዮቴራፒ መስራት አስፈልጓቸዋል። ያም ሆኖ ተመልሶ የመምጣት እድሉ በጣም ዝቅተኛ ነው። በፊት እንደነበረው ልክ ከመታሸታቸው በፊት እንደነበረው የመሆን እድሉ በጣም ዝቅተኛ ይሆናል ማለት ነው። የእግር መጣመም፣ የእጅ መጣመም እነሱም ብዙ ሰዎች ያጋጥሟቸዋል። እነዚህ ቀዶ ጥገና ይፈልጋሉ። አንድ ሰው እግሩ ከተጣመመ፣ እጁ ከተጣመመ ቀዶ ጥገና ካልሰራ ልናስተካክለው አንችልም። እሱ አንዱ ነው። አጥንት ያለ ቦታው መዳን፣ ቦታው ላይ መዳን ሲገባው ያለ ቦታው መዳን፣ ያለ ቦታው ሲድን ምንድነው ችግሩ? አንደኛ ስራ ለመስራት ይከብዳል። ሁለተኛ ነገር ደግሞ መጣመም ያጋጥማቸዋል። ይህ መጣመም እግራቸው ሊያጥር ይችላል፣ እጃቸው ሊያጥር ይችላል። እሱን ለማስተካከል በእግራቸው በሁለቱም እግራቸው ቆመው እንዲሄዱ ለማድረግ ኦፕሬሽን መስራት የሚያስፈልግበት ሁኔታ አለ። የጡንቻ መድከም፣ እግራቸው እንደፈለጉ አለማንሳት፣ እጃቸው እቃ ያለመያዝ የመድከም ነገር ያመጣባቸዋል። ቆዳቸው ላይ የተለያዩ የጎንዮሽ ጉዳቶች ያጋጥሟቸዋል። ለምሳሌ መጥቆር፣ ቆዳቸው የተለያዩ ነገሮችን አለመቻል። አንዳንድ ጊዜም በተለይ የአጥንት ኢንፌክሽን ሲኖራቸው መግሉ ከአጥንታቸው ወደ ቆዳው ስለሚፈስ ቆዳቸው ወደ ካንሰርነት የመቀየር ነገር ሁሉ ያጋጥማል ማለት ነው። እነዚህ አጠቃላይ እዚህ ጋር በዚህኛው slide የምናያቸው የጎንዮሽ ጉዳቶች ሆነው ተመዝግበዋል ማለት ነው።
ጥሩ፣ ቀጣዩን slide እናያለን። ውስብስብ ናቸው እንደተባለው ችግሮቹ፣ በተለይም ደግሞ ወደ ኋላ በደንብ የምናያቸው ይሆናሉ። እነዚህ ቁጥሮች የሚያሳዩ በህፃናት ላይ ያሉትን ይመስለኛል።
ትክክል ነው። በጣም እንግዲህ ከዚህ በፊት እያወራን የነበረው ትልቅ ሰዎች ላይ የተጠናውን ጥናት ነበረ። በአጠቃላይ 783 ሰዎች ላይ ምን ያክሉ complication ነበራቸው? ወደ 77% አካባቢ። ከነዛ ውስጥ ደግሞ ምን ይመስላሉ እነዚህ የታዩ የጎንዮሽ ጉዳቶች የሚለውን ነገር ነበር ያየነው። አሁን ህጻናቱን በተመለከተ ነው እየተነጋገርን ያለ ነው። እንግዲህ ህጻናቱን በምናይበት ሰዓት በዚህ ጥናት ውስጥ ወደ 460 ህጻናት አካባቢ ተካተዋል። ያም ማለት እድሜያቸው ከ18 ዓመት በታች የሆኑ እነዚህ ልጆች በምናይበት ሰዓት የአማካኝ እድሜ የሚባለው 9 ዓመት ነው። እንግዲህ ሁላችንም ልጅ ካለን የ9 ዓመት ልጅ ማሰብ ነው። የ9 ዓመት ልጅ የመውደቅ አደጋ ደርሶበት ከዛም ታሽቶ ብዙ አሞት ከዛም አካሉ በስብሶ ለመቆረጥ ህይወቱን ለማዳን ሲባል ወይ ደግሞ ተጣሞ ሌላ ኦፕሬሽን ወይም ደግሞ ኢንፌክሽን አጋጥሞት ያንን ሁለት ሶስት ጊዜ ኦፕሬሽን ሲሰራ ምን ያክል እንደሆነ ማሰብ ይፈልጋል። አሁን እኛም ከትልቅ ሰዎቹ በተለየ ሁኔታ በጣም የሚያመን የህፃናቱ ነው። ለምን ህፃናት ሕክምናቸውን ራሳቸው አይወስኑም፣ ራሳቸው አይመርጡም። የሚወስንላቸው ወይ ቤተሰቦቻቸው፣ አሳዳጊዎቻቸው፣ አንዳንድ ጊዜም አልፎ ተርፎም ጎረቤቶች አይ ልጅሽን እዚህ ቦታ ብትወስጂው ይሻላል፣ ከዚህኛው ይሄ ነው የሚሻለው የሚለውን ነገር ወላጆች በመስማት ነው የሚያደርጓቸው። ስለዚህ አጠቃላይ አማካኝ እድሜ 9 ዓመት አካባቢ ነው። ከዚህ በላይ ደግሞ በጣም የሚያመው ህጻናት ወደ ሕክምና ቤተሰቦች የሚያመጧቸው በጣም ቆይተው ነው። 113 ቀን ነው አማካኝ እድሜው። አደጋ ከደረሰባቸው ወደ ጤና ተቋማት ለመምጣት የሚወስደው ጊዜ ይህን ያክል ነው። ይህ ጊዜ ለምን አስፈላጊ ሆነ ብለን ስናይ ወዲያውኑ ቢመጡ ያሏቸው ችግሮች በቀላሉ ተስተካክለው ጤነኛ ሆነው ወደ ትምህርት ገበታቸው ይመለሳሉ። በጣም ሲቆዩ ግን ቀዶ ጥገና ብናደርግም ሌሎች ነገሮችን ብናደርግላቸው ሙሉ ለሙሉ የመመለስ እድሉ ዝቅ ይላል ማለት ነው። ከዛ ጋር ተያይዞ ከትልልቅ ሰዎች በተለየ ሁኔታ ህጻናት አደጋ የሚደርስባቸው በመውደቅ ነው። 77% አካባቢ ወድቀው ነው የሚመጡት። የሚወድቁት ደግሞ ትምህርት ቤት ውስጥ ነው። ይህ የሚሆነው ግልጽ ነው። አሁን ባለው የኢትዮጵያ ነባራዊ ሁኔታ 95% አካባቢው ህጻናት የትምህርት ገበታ ላይ ይገኛሉ። ስለዚህ ብዙ ጊዜያቸውን የሚያሳልፉት ትምህርት ቤት ውስጥ ነው። የሚወድቁት ትምህርት ቤት ውስጥ ነው። ከዛም ሲወድቅ ወደ ቤት ይወሰዳል። ወደ ቤት ከተወሰደ በኋላ ወደ ባህላዊ ሕክምና ይወሰዱና የጎንዮሽ ጉዳት ካጋጠማቸው በኋላ ወደኛ ጋር ይመጣሉ ማለት ነው። ብዙ ጊዜ ይሄ ክርናቸው አካባቢ፣ እዚች አካባቢ፣ የሰዓት አንጓቸው አካባቢ ተጎድተው ታሽተው ለተጨማሪ ሕክምና ወደኛ የሚመጡበት ሁኔታ አለ ማለት ነው።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ ቴሌብር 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 ቴሌ
ኢትዮ ቴሌኮም።
ቀጣዩን slide እናይና በተለይም ደግሞ ከዛ በኋላ በፎቶዎችን እያየን ታሪኮችን እናነሳለን። ያ እርስዎ ያሳለፏቸውን ሁኔታዎች ይሄ ውስብስብ ችግሮች ነው የፈጠረባቸው።
እውነት ነው። ልክ እንደ ትልቅ ሰዎች ሁሉ እስኪ ምን አይነት ችግሮች ናቸው ህጻናት ላይ ራሱ የሚታየው የሚለውን ስናይ የመገጣጠሚያ መድረቅ እንደ ትልቆች ሰዎች ሁሉ በእርግጥ የትልቅ ሰዎቹ ከዚህ ቢብስም 50% አካባቢ ግማሹ የመገጣጠሚያ መድረቅ አላቸው። ረዘም ላለ ጊዜ ፊዚዮቴራፒ መስራት፣ አንዳንድ ጊዜም ቀዶ ጥገና መስራት ይጠይቃል። ይሄ ከአጥንት ጋር ተገናኝቶ የሚታዩ የአጥንት ኢንፌክሽን፣ ቆዳ ላይ ያለ ኢንፌክሽን፣ የጡንቻ አለመስራት፣ atrophied መሆን፣ ይመነምንና ጡንቻቸው መስራት የሚገባውን ስራ መስራት አለመቻል ኢንፌክሽን ያጋጥማቸዋል። ይሄም ረዘም ላለ ጊዜ ኦፕሬሽን ይሰራላቸዋል። ቅድም እንደገለጽኩት የአጥንት ኢንፌክሽን አንድ ህፃን አለው ማለት ህይወት ዘመኑን ያ ኢንፌክሽን ይኖረዋል። ለተወሰነ ዓመታት ሊጠፋ ይችላል፣ ሙሉ ለሙሉ ግን አይድንም። ስለዚህ አሁን እነዚህ ልጆች ኢንፌክሽን እንዲኖራቸው አደረግን ማለት ለህይወት ዘመናቸው የሆነ መጥፎ ነገር አወረስን ማለት ነው በቀላሉ። ስለዚህ እሱ በርከት ያሉ ህጻናት እንደዚህ አይነት ነገር አላቸው። ወደ 14% አካባቢ እንደዚህ አይነት አላቸው። Severe የሚባሉ complication ኦፕሬሽን የሚጠይቁ ማለት ነው። ከዛ በተጨማሪ አካላቸውን ያጡት ህጻናት ከትልቅ ሰዎች አንጻር ሲታይ በርካታ ናቸው። ቅድም ከ783ቱ ወደ 11 ሰዎች ነበሩ amputation የተሰራላቸው፣ አካላቸው ህይወታቸውን ለማትረፍ በቀዶ ጥገና የተወገደው። ህጻናቶቹ ሲሆኑ ግን በጣም በርከት ያለ ነው ቁጥሩ። እዚህ ጋር እንደምናየው 26 ህጻናት አካላቸውን እጃቸውን ወይ ደግሞ እግራቸውን በኦፕሬሽን ለማጣት ተገደዋል ማለት ነው። ይህ እንደው ከ460 ስናየው ትንሽ ነው የምንለው አይደለም። የኔ እጅ ቢሆን የኔ ልጅ እጅ ቢሆን ብሎ ማሰብ ይፈልጋል። ወደ ራስ ማምጣት ይፈልጋል።
ታዳጊ ናቸው። ብዙ ነገር ወደፊት ይጠብቃቸዋል።
እጅግ በጣም።
በተለይ ህጻናት ሲሆኑ ደግሞ
ህመሙ የባሰ ነው። አሁን ላይ ህጻናት ስለሆኑ psychologically ብዙ feel ላያደርጉት ይችላሉ። ከህመማቸው መገላገላቸው ነው የሚያዩት። እያደጉ ሲሄዱ ከጓደኞቻቸው ሲያንሱ፣ እንግዲህ ኢትዮጵያ ውስጥ ባለው ሁኔታ ብዙ ሰው በእግሩ መንቀሳቀስ ይፈልጋል አይደለም? የግድ ነው። ካለው ቴክኖሎጂ አንጻር በእጃችን በሁለት እጃችን የሚሰሩ ስራዎች ይበዛሉ ለመኖር። እሱኛው ነገር ወደፊት ማድረግ ሳይችሉ ሲቀሩ ግን የሚኖራቸው ጉዳት እጅግ በጣም ከባድ መሆኑን ማሰብ፣ የሚኖራቸው psychological trauma፣ የስነ ልቦና ጉዳት ከፍተኛ መሆኑን ማወቅ አስፈላጊ ይሆናል ማለት ነው።
ቀጣዩን slide እናያለን። ይሄ የማህበረሰብ ጥናት
ትክክል። እንግዲህ አጠቃላይ ስናይ ጥናቶች ከአንድ ቦታ ከሆኑ አተረጓጎሙ ይለያል። እስካሁን ያቀረብናቸው ነገሮች ጤና ተቋማት የሚመጡትን ታካሚዎች መረጃ በተመለከተ ነው። በአጠቃላይ እንግዲህ ጤና ተቋማት የሆነ ሰው ሲመጡ የሆነ ችግር አለ ብሎ ነው የሚመጣው። ችግር ከሌለው ጤና ተቋም ሊመጡ አይችሉም፣ ቤት ነው የሚቀሩት። ይህኛው ጥናት አስፈላጊነቱ ምንድን ነው? ቅድም ያጠናናቸው ጤና ተቋማት የመጡትን ችግር ያላቸውን ሰዎች ስለሆኑ ማህበረሰብ ውስጥ በባህላዊ መንገድ ታክመው ምናልባት በጣም ደህና ሆነው ስራቸውን እየሰሩ የዕለት ከዕለት ኑሯቸውን የሚመሩ በርካታ አካላት እንደሚኖሩ እናምናለን። ለምን ሁሉም የባህላዊ ሕክምና ጉዳት አለው ወይ ደግሞ መጥፎ ነው ብለን አናስብም። እኛ ራሱ wisdom ኡ ያላቸው፣ ጥበቡ የተሰጣቸው፣ ማከም ያለባቸውን የሌለባቸውን የሚያውቁ ባህላዊ ሕክምና ላይ የተሰማሩ ብዙ ወንድምና እህቶቻችን አሉ። በዛው ልክ ግን አንዳንዶቹ በማወቅ የሚሆን ባለማወቅ የጎንዮሽ ጉዳት እያጋጠማቸው ስለሆነ እስኪ በዚህ መልኩ ታክመው ማህበረሰብ ውስጥ ያሉ ወንድሞችና እህቶች ምን ይመስላል የሚለውን ለማጥናት ተገደድን። ይህን ጥናት ያደረግነው ሲዳማ ክልል ውስጥ ነው። ሲዳማ ክልል የተመረጠበት ትልቁ ምክንያት ደግሞ የባህላዊ ሕክምና practice ኡ፣ ይሄ ባህላዊ ሕክምና የመሰጠት ሁኔታው የሚታዩት የጎንዮሽ ጉዳቶች ሌላ ክልል ከሚታዩት በጣም በርካታ በመሆናቸው ምክንያት እዛ ለማጥናት ተገደናል። በአጠቃላይ የከተማና የገጠሩን ማህበረሰብ በማካተት ወደ 830 አካባቢ ታካሚዎችን መረጃ ሰብስበናል። መረጃውን የሰበሰብነው ቤት ለቤት በመዞር ባለፈው አንድ ዓመት ውስጥ አደጋ የደረሰባቸውን ሰዎች ሕክምናችሁ ምን ይመስል ነበር፣ ምንድነው ያደረጋችሁት፣ አሁን ላይ እንዴት ናችሁ የሚለውን መረጃ ለመሰብሰብ በቅተናል። እሱን ስንሰበስብ እንግዲህ በአጠቃላይ 68%ቱ ከመቶቹ 68ቱ አካባቢ የጎንዮሽ ጉዳት እንዳላቸው ነው ያገኘነው። ይህ ትልቅ ቁጥር ነው። ምን ማለት ነው? በባህላዊ መንገድ ታክመው ችግር ኖሮባቸው እንኳን ወደ ዘመናዊ ሕክምና ሳይመጡ ማህበረሰብ ውስጥ የተቀመጡ ሰዎች አሉ ማለት ነው። ለምሳሌ እግራቸው ያጠረ፣ እጃቸው የማይሰራ፣ መራመድ የማይችሉ፣ የሚያነክሱ፣ ሁሌ ህመም ያላቸው ሰዎች ወደ 68% አካባቢ ተገኝተዋል። ለነዚህ ደግሞ የነዚህ የጎንዮሽ ጉዳቶች እንዲኖሩ የሚያደርጉ ሶስት ትልልቅ ምክንያቶች ለመለየት ሞክረናል። ለምሳሌ የገቢ ምንጫቸው ዝቅ ያሉ ማህበረሰብ፣ ይሄ ከድህነት ወለል በታች አሉ። በ WHO definition መሰረት የተደረገ ነገር ነው። ይሄ low economic status የሚለው ነገር እሱ አንዱ ነው። 3 እጥፍ መክፈል ከሚችሉት አንጻር ሕክምናቸውን መክፈል የማይችሉት ሰዎች ሲታይ 3 እጥፍ ለእንደዚህ አይነት የጎንዮሽ ጉዳት የተጋለጡ ናቸው። ይሄ መደበኛ ትምህርት ያልተማሩ ሰዎችም ወደ 2 እጥፍ አካባቢና በባህላዊ መንገድ የታከሙት ግን 4 እጥፍ ካልታከሙት አንጻር፣ even ቤታቸው ቁጭ ካሉት አንጻር ሲወዳደር 4 እጥፍ ከፍ ያለ የጎንዮሽ ጉዳት ታይቶባቸዋል ማለት ነው። በአጠቃላይ የጤና ተቋማትንም ይሄኛውንም የማህበረሰብ አቀፍ ጥናቱን ስናየው ከባህላዊ ሕክምናው ጋር ተያይዘው የሚታዩ የጎንዮሽ ጉዳቶች አሉ። እነዚህን ከሚመለከታቸው አካላት ጋር የባህል ሕክምና ላይ ከሚገኙ ወንድምና እህቶችም ጋር በመነጋገር በጋራ መቀነስ ያስፈልጋል የሚል አንድምታ አለው ማለት ነው።
ልክ ነው። በደንብ በኋላ በማጠቃለያ እናየዋለን። ቀጣዩን slide እንይና እዛ ላይ ደግሞ ተነጋግረን ምን መሆን አለበት፣ አሁንም እናንተ እየሰጣችሁት ያለውንም ስልጠና የተመለከተ የ awareness ለመፍጠር የሚደረገውን ጥረት እናያለን። የመጨረሻ ቀጣይ slide እና እስኪ ዶክተር እነዚህን ታሪኮች ቀደም ሲል እያወሩን ነበርና እስኪ ምን ይመስላሉ?
አዎ፣ እንግዲህ አንዳንዶቹ ታሪኮች ሕክምና ጋር የሚመጡት በተለይ ደግሞ ከህፃናት ጋር ሲያያዝ ትንሽ ያማል። ትልቅ ሰው ብዙ ችግር ላይኖረው ይችላል። ህፃናት ግን ቅድም እንዳልኩት ሕክምናቸውን እነሱ የማይመርጡ በመሆናቸው፣ የሚወስንላቸው አካል ሌላ በመሆኑ፣ ምንም እንኳ ህጻናቶቹን ይጎዳል ብለው የሚወስኑት ባይሆንም እንኳን አንዳንዶቹ ታሪኮች እጅግ በጣም ልብ ነኪ ናቸው። ከነሱ ታሪኮች ውስጥ አንዷ የዚች ህፃን ልጅ ነው። ይቺ ልጅ እድሜዋ 8 ዓመት ነው። ከትምህርት ቤት ስትመለስ ከጓደኞቿ ጋር እየተጫወተች በነበረበት ሰዓት ነው የመውደቅ አደጋ ያጋጠማት። ስትወድቅ እጇን ተመርኩዛው ስለነበረ ቀኝ እጇን ክርኗ አካባቢ supracondylar የሚባል በጣም ቀላል የሚባል ስብራት አጋጥሟታል። ይህ ስብራት አብዛኞቹ ህጻናት ላይ ከ80 እስከ 90% የሚሆነው ሕክምና ያለ ኦፕሬሽን የሚታከም ነው። ይችም ልጅ ያለ ኦፕሬሽን የመታከም እድሏ እጅግ በጣም ከፍተኛ ነበረ። ሆኖም ግን እኛ ጋር ሳትመጣ፣ ጤና ተቋማት ሳትመጣ ቀጥታ ቤተሰቦቿና ጎረቤት ያሉ ሰዎች ወደ ወገሻ ይወስዷታል። ከዛም እጇ አብጦ ስለነበረ ይታሻል። ከታሸ በኋላ በመቃ ያስሯታል። አንድ ሁለት ሶስት ጊዜ በየ5 ቀን ልዩነት ካሰሯት በኋላ እጇ ሙሉ ለሙሉ መጥቆር ይጀምራል ማለት ነው። ከዛም መሽተት ሲጀምር ወደኛ ጋር ያመጧታል። እንግዲህ እንደምናየው የመጀመሪያው ፎቶ ላይ የልጇ የክርን አካባቢ ከነ ማሰሪያው በባህላዊ ባለሙያ እንደታሰረ ነው የምናየው። ይህ የሚያሳየው አጥንቱ ሙሉ ለሙሉ በሚባል መልኩ ተልጦ ትላትል ፈጥሮ እጇ እስከ ከክርኗ ከፍ ብሎ እስካለው ድረስ በስብሶ እናየዋለን። እንደዚህ ከሆነ በኋላ ይሄ እንግዲህ ሁሉም ሰው እንደሚያውቀው gangrene ነው። Gangrene አንድ ሰው ከፈጠረ፣ የሰውነት መበስበስ ካጋጠመው ያለን አማራጭ gangrene የፈጠረውን በማስወገድ ህይወታቸውን ማትረፍ ስለነበረ እጇን በቀዶ ጥገና ለመቆረጥ ተገዳለች። ከዛም ከተደረገ በኋላ ፎቶዋን አይታችሁ ከሆነ የራሷን ፎቶ ያነሳ ነው አለ። ያ ማለት የተነሳችው ከ6 ሳምንት በኋላ ነው። ከ6 ሳምንት በኋላ ፎቶዋን ስናነሳው ትስቃለች። የምትስቀው እጇን ስለቆረጥነው ከጓደኞቿ ስላሳነስናት አይደለም። የምትስቀው ይሄ እጇ በበሰበሰበት ሰዓት ያማት የነበረውን ምግብ መመገብ አቅቷት ሁሉ ነገር ሲያስታውካት የሚያናግራትም ሰው ሽታው በጣም በሚያስጨንቅበት ሰዓት ሰዎች እንኳን ለማናገር በሚርቁበት ሰዓት የነበራትን ስሜት በህፃን አይምሯ ስለመዘገበችው እሱን ካስወገድንላት በኋላ ቢያንስ ቢያንስ ህመም ስላልነበራት ደህና ሆና ስትስቅ እናያታለን። መሳቋ ብዙ ትርጉም አለው ማለት ነው። ይህ እንግዲህ አንዱ ልብ ከሚነኩት ታሪኮቻችን ውስጥ አንዱ ነው ማለት ነው።
መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ቀጣይ ፎቶ አለ። እሱን ደግሞ እንደዚህ የእሱም ታሪክ ትንሽ ውስጥን የሚነካ ነው። በተለይ እነዚህ አይነት ነገሮችን ስናቀርባቸው ማስተማሪያ ይሆናሉ። ማህበረሰቡ ከዚህ ተምሮ ምርጫውን እንዲያስተካክል ግንዛቤም እንዲኖረው ለማድረግ ነውና አንድ ምስል አለ። እሱ በእሱ ታሪክም ላይም ትንሽ እንነጋገራለን ዶክተር።
አዎ፣ እንግዲህ ይሄ ሌላ አንድ ወንድማችን ነው። 23 ዓመት የቀን ስራ በመስራት ላይ የሚተዳደር አንድ ወንድም ነው። በዋናነት ስራውም ከቦታ ቦታ መንቀሳቀስ በጣም የሚፈልግ፣ እንጨት እየቆረጠ መኪና ላይ እየጫነ ቤተሰቦችን የሚያስተዳድር፣ ልጁን የሚያኖር ወጣት ወንድማችን ነው። እንግዲህ ከእለታት አንድ ቀን ያው እንዳለመታደል ሆኖ ስራውን በሚሰራበት ሰዓት ቆርጦ የደረደረው እንጨት ይወርድና ወገቡንና እግሩን ሁለቱንም እግሮቹን ይመታዋል። እዚህ ፎቶ ላይ እንደምታዩት ሁለቱ እግሮቹ ፎቶ ነው እዚህ ጋር ያለው፣ የቀኝና የግራ እግሩ ቁስል አለው። ያ ቁስል የሚያሳየው እንግዲህ ክፍት ስብራት እንዳጋጠመው ነው። ሁለቱም ላይ ቀኝ እግሩ አለ፣ ግራ እግሩ አለ። ሁለቱም ላይ ቁስሎቹን ማየት በግልጽ እንችላለን ማለት ነው። ቀጣይ slide ላይ ኤክስሬይ እና የጀርባ CT scan አለው። እንግዲህ እዚህ ጋር የምናየው አራት ኤክስሬዎች አሉ። መጀመሪያ ላይ በግራችን በኩል ያሉት የግራ እግሩ ነው። እግሩ በጉልበትና በቁርጭምጭሚት መካከል መሀል ቅልጥሙ ላይ ተሰብሯል። ቀኝ እግሩም ቀጥሎ ያለው ኤክስሬይ የቀኝ እግሩ ነው። እሱም ቢሆን መሀል ላይ ተሰብሯል። ስለዚህ ምን ማለት ነው? ሁለቱም እግሮቹ ከጉልበቱ በታች ክፍት ስብራት አጋጥሞታል ማለት ነው። ከዛ መጨረሻ ላይ የምናየው CT scan ይባላል። ጀርባ ሲሆን ኤክስሬይ ብዙ የማሳየት አቅም ስለሌለው CT scan እናዛለን። CT scan ኑ የሚያሳየው የጀርባ አከርካሪ አጥንቱ ተሰብሮ መተላለፉን፣ ከእሱም ጋር ተያይዞ spinal cord ኡንም ስለጎዳው ይህ ኦፕሬሽን የሚጠይቅ፣ እንደውም urgent በጣም top የሚባል፣ ወዲያውኑ ካልተሰራ ጉዳቱ እየባሰ የሚሄድ፣ ምናልባትም የማይመለስ የማይቀለበስበት ደረጃ ላይ ሊደርስ የሚችል ጉዳት ይገጥመዋል። እኛ ጋር እንደመጣ እንግዲህ የመጀመሪያ ሕክምና እርዳታ ከተሰጠለት በኋላ፣ መድኃኒት ኢንፌክሽን እንዳይፈጥርበት ከሰጠነው በኋላ፣ የቴታነስ መድኃኒት፣ የህመም ማስታገሻ፣ እግሩም እንደምታዩት ጀሶ መደገፊያ ከኋላ ተደርጎለታል እንዳይንቀሳቀስ። እሱን ከሰራንለት በኋላ ይሄ ድንገተኛ ላይ የሚደረግለት ነው። በመቀጠል ያለው ነገር ምንድነው? Definitively ምንድነው የሚደረግለት፣ በቋሚነት ሕክምናው ምን ይመስላል የሚለውን ነገር ከእሱና ከቤተሰቦቹ ጋር ተመካከርን። ሁለቱም እግሮቹ ክፍት ስብራት ስለሆኑ ኦፕሬሽን የሚፈልግ መሆኑን፣ ጀርባውም ሙሉ ለሙሉ አጥንቶቹ ስለተላለፉ ወደ ቦታው መለስ አስፈላጊ መሆኑን ተነጋግረን ቀዶ ጥገና እንደሚያስፈልገው ጠዋት ላይ አግኝተነው ስለነበረ እንነግረዋለን። ካመጡ ሰዎች ጋር ከተመካከረ በኋላ ከሰዓት በኋላ አካባቢ ወደ ቤት መሄድ አለብን የሚል ሀሳብ ነው ያመጡት። እንደዛ ሲሉ አይ ወደ ቤት መሄድ የለባችሁም፣ ምክንያቱም ክፍት ስብራት በዘመናዊ ሕክምና ታክሞ ራሱ የተለያዩ የጎንዮሽ ጉዳቶችን ስለሚያመጣ በኦፕሬሽን መታከም እንዳለበት አሁን በድጋሚ ለማስረዳት ሞከር፣ ለማሳመን የምንችለውን ሁሉ ጣረን። እንዳለመታደል ሆኖ ግን አልቻልንም ማሳመን። ስለዚህ እንደውም እናንተ የማትፈቅዱልን ከሆነ ራሳችን እንሄዳለን ስላሉ ቢያንስ ቢያንስ ግን እሺ ችግራችሁ ምንድን ነው የሚለው መጠየቅ ስለነበረብን ገንዘብ ነው አሉ። ስለዚህ ገንዘብ ሰብስበን እንመጣለን የሚል ሀሳብ ስላመጡ በሉ ገንዘቡን ሰብስባችሁ ወዲያውኑ ኑ የሚለውን ሀሳብ ሰጥተናቸው ወደ ቤታቸው ይሄዳሉ። የመጡት እንግዲህ ቀጣይ slide ላይ ማየት እንችላለን። የመጡት ከ3 ሳምንት በኋላ ነው። እንግዲህ ከ3 ሳምንት በኋላ ሲመጣ እኛ አርገንለት የነበረውን ጀሶ፣ ይሄ እዚህ ጋር ማለት ነው። እኛ አርገንለት የነበረውን ጀሶ አውጥተው እዛው ሰፈር የሚገኙ ባለሙያዎች ጀሶን ካወጡ በኋላ አጫጭር ምቃዎችን እና እንጨቶችን ተጠቅመው ከውስጥ ጨርቅ በማድረግ ሁለቱም የተሰበረውን ክፍት ስብራት የቅልጥም ስብራቱን ያስሩታል። ከዛም በኋላ አጥብቀው በማሰራቸው ምክንያት ወደ እግሩ ይሄድ የነበረው የደም ዝውውር ስለቆመ እግሩ በስብሶ gangrene ኖሮት መጥቷል ማለት ነው። እዛ ጋር እንደምታዩት አንዳንዶቹ እንጨቶች በሚገርም ሁኔታ ቆዳውን በስተው ወደ ውስጥ ጠብቆ በመታሰሩ ምክንያት ወደ ውስጥ ገብቶ ቆዳው ከእንጨቱ በላይ ወጥቶ ሸፍኖት ሁሉ እናያለን። ያ ማለት እንግዲህ ማሰብ ነው እንዴት ጠብቆ እንደታሰረ። እዚህም ጋር እሱን ከፈታ ነው በኋላ የሚታይ ነገር አለው። አጥንቱ ውጭ ወጥቶ በስብሶ እግሩ ሁለቱም እግሮቹ መጥቷል ማለት ነው። ስለዚህ እሱም ሲመጣ በጣም እየደከመው ስለነበረ ያሰበው ምንድነው፣ ሁለቱም እግሮቼ ተወግደው እንኳን በህይወት ለልጄ መትረፍ ብችል የሚል እሳቤ ስለነበረው ወዲያውኑ ማድረግ የምንችለው የበሰበሰውን እግሩን በቀዶ ጥገና አስወግዶ ከጉልበቱ በላይ ህይወቱን ማትረፍ ስለነበረ፣ ከዚህም ጋር ተያይዞ ከፍተኛ ደረጃ የሚባል severe anemia ነው የሚባለው ከፍተኛ የሆነ የደም ማነስ አጋጥሞ ስለነበረ ደም በመስጠት አስፈላጊውን እርዳታ በማድረግ በህይወታችን ለመጀመሪያ ጊዜ ከአደጋ ጋር ተገናኝቶ አንድ ሰው ሁለቱንም እግሩን ከጉልበቱ በላይ ያጣበት ሁኔታ አጋጥሞናል ማለት ነው። በጣም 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 ልብ የሚነካ ነው። ይህ ልጅ የቀን ሰራተኛ ነው። ከቦታ ወደ ቦታ መሯሯጥ እየተሯሯጠ ልጁንና ቤተሰቡን የሚያስተዳድር፣ እናቱን የሚጦር ልጅ አሁን ግን ከቦታ ቦታ ይንቀሳቀስበት የነበረውን እግሩን በማጣት ሰው ዊልቸር ላይ ሆኖ ሰው እንዲገፋው ተገዷል ማለት ነው። እንግዲህ ከዚህ የበለጠ የሚያም ታሪክ ይኖራል ብሎ ብዙም ማሰብ እንደው ለቆመ ሰው አንዳንድ ጊዜ ሞት እረፍት ነው የምትለው አይነት ነገር ያጋጥማል ማለት ነው።
ልክ ነው። ጥሩ ነው ዶክተር፣ እያጠቃለልን ነው ፕሮግራማችንን። እንግዲህ ይህንን ርዕሰ ጉዳይ ስናነሳ ማህበረሰቡ ቀደም ሲል ሲጠቀምበት የነበረው የባህል ሕክምና አለ። በተለይ ደግሞ ዘመናዊ ሕክምና በስፋት ባልተዳረሰበት ጊዜ ብዙዎቹ በባህል ሕክምና ሲጠቀሙ ይኖራሉና ይሄ ነገር በባህል ታክመን የዳን ሰዎች አለን፣ እንዴት እንደዚህ አይነት ነገር ይመጣል የሚል ዘመናዊን ሕክምና ከባህሉ ሕክምና ጋር የተጋጨ አስመስሎ የሚነሳም ነገር አለ እና የቦሳድም ጥናት የሚያሳየው ነገር አለ፣ ወደፊት ልትሰሩት የሚያሰባችሁት ነገር አለ እና የባህል ሕክምና ጋር የሚጋፋ ነገር አለ ወይ የሚለውን።
በጣም ቆንጆ ሀሳብ፣ በጣም በጣም ጥሩ ሀሳብ ነው። ይህ ሀሳብ ብዙ እውነታዎች ከጀርባው አሉት። ትክክለኛ ሀሳብ ነው። እንግዲህ አጠቃላይ የዘመናዊ ሕክምና ታሪኩን ካየነው ብዙ ጊዜ ምንድን ነው ይሄ forefathers ነው የሚባሉት የዘመናዊ አጥንትና መገጣጠሚያ ሕክምና ቀደም ያሉ አባቶች ወገሾች ነበሩ። የባህላዊ ሕክምና በመስጠት አንዱ ከአንዱ ጋር እየተወራረሰ ዘመናዊ ሕክምና ሳይማሩ ባህላዊ ሕክምናውን ግን እየሰጡ ሰዎችን እያከሙ ለረጅም ጊዜ ጤነኛ አድርገው በማስኬድ ኖረዋል። ኢትዮጵያ ውስጥም ተመሳሳይ ነው። ይህ የማወራው ታሪክ Europe ም አሜሪካም የትኛውም አድጌያለሁ የሚል በአሁኑ ዘመን በኢኮኖሚም ይሁን በሳይንስ አድጌያለሁ የሚል ሀገር ከተወሰኑ ዓመታት በፊት ሲጠቀምበት የነበረ እውነታ ነው። ኢትዮጵያ ውስጥም ተመሳሳይ ነው። ቅድም ለመግለጽ እንደሞከርኩት wisdom ኡ ያላቸው፣ እውቀቱ ያላቸው፣ ሰውን ማገልገል ብቻ አላማቸው ያደረጉ በርከት ያሉ በባህል ሕክምና ላይ የተሰማሩ ወንድሞችና እህቶች፣ አባቶችና እናቶች በየቦታው ይገኛሉ። በየቦታው ይገኛሉ። ሕክምናቸውንም እንደውም በነፃ በመስጠት ብዙ ሰው በማገልገል ላይ ይገኛሉ። ዘመናዊ አጥንትና መገጣጠሚያ ሕክምናው አሁንም ቢሆን ኢትዮጵያ ውስጥ ሙሉ ለሙሉ ለሁሉም ቦታ ለሁሉም ቀበሌ ተዳርሷል ብለን ስለማናምን የእነሱ ድርሻ እጅግ በጣም ትልቅ እንደሆነ እዚሁ አካባቢ መግለጽ ያስፈልገኛል። ስለዚህ ከኛ ጥናት ጋር በተገናኘ ግን እንግዲህ ሁሉም ሰው እኩል ጥበብ የለውም። እኔ ሐኪም ነኝ፣ ህንፃ ሊገነባ አልችልም። አንድ accountant ህንፃ ሊገነባ አይችልም። አይደለም? ሁሉም ሰው የተለያየ ጥበብ ተሰጥኦ፣ የተለያየ ስራ ነው ያለው። ሁሉም ሰው በባህል ሕክምና ላይ ተሰማርቶ እኩል ማህበረሰቡን ያገለግላል ብለን አናምንም። ጥበቡ የተሰጣቸው አሉ፣ ከቤተሰቦቻቸውም እየተማሩ ስራውን እያስኬዱ ያሉ ሰዎች አሉ። እነሱን ጥሩ የሚሰሩትን በማበረታታት፣ በማቅረብ፣ አብሮ በመነጋገር፣ ምናልባት መስተካከል ያለባቸው ትንንሽ ነገሮች ካሉ እነሱን በማስተካከል አብረን ለመስራት፣ ጥበቡ ሳይሰጣቸው ግን በሌላ አባባል በተለይም ደግሞ ከዩኒቨርሲቲ እየተመረቁ የተለያዩ ነገሮችን ዩቲዩብ እንደዚህ በማየት ሕክምና እንሰጣለን በማለት ሰዎች ላይ ጉዳት እያመጡ ያሉ ወንድሞች ስላሉ እነሱን ደግሞ ማስተካከል ይጠይቃል። መግለጽ የምፈልገው ነገር የባህል ሕክምናው ተጠያቂነት እስካለው ድረስ ምንም አይነት ችግር ይኖረዋል ብዬ አላስብም። እያንዳንዱ ሰው ግን ለሚሰጠው ሕክምና ተጠያቂነት ሊኖረው ስለሚገባ እሱን ከማስተካከል አንጻር ነው። እንግዲህ እኛም እንደ ቦሳድ ከባህል ሕክምና ጋር ከተሰማሩ ወንድምና እህቶች ጋር የመመካከር እቅዶችን አቅደን እንደውም ቀጣይ ሳምንት ላይ ከነሱ ጋር እቅድ ይዘናል። በርከት ያሉ ስራዎችን ከነሱ ጋር አብረን በመስራት ወደፊት ነገሮችን እያስተካከል የምንሄድ መሆኑን መግለጽ ያስፈልጋል ማለት ነው።
በጣም ነው የማመሰግን ዶክተር መንግስቱ ገብረ ዮሐንስ እዚህ ተገኝተው ሰፋ ያለ ማብራሪያ የሰጡን፣ ከህይወት ልምዶ ስራ ላይ ካጋጠመውት ነገር ሁሉ እያነሱ ነው ያጫወቱን። እኛም የባህል ሕክምና ከዘመናዊ ጋር የሚጣረስ ሳይሆን እውቀቱና ልምዱ ባላቸው ሰዎች ይሰጥ፣ ደግሞ አሁን ዘመናዊ ሕክምና በተስፋፋበት አካባቢ ሰው ያን ሕክምና ይጠቀም የሚል መልእክት ነው የምናስተላልፈው። እጅግ በጣም አድርጌ የማመሰግነው።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ክቡራን ተመልካቾች ፕሮግራማችን በዚህ ይጠናቀቃል። መልካም ጊዜ ይሆንላችሁ።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቅልጥፍ ቅልጥፍ።
ኢትዮ ቴሌኮም።